እንደምን አመሻችሁ። ክቡር አቶ ደመቀ መኮንን፣ የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር እንዲሁም የዕለቱ የክብር እንግዳ፣ ክቡር አቶ አገኘሁ ተሻገር፣ ምክር ቤት ዋና አፈ ጉባኤ፣ ክቡራን የአስሩም ክልሎች ፕሬዝዳንቶች፣ ክቡራን የአዲስ አበባ ከተማ አስተዳደርና የድሬዳዋ አስተዳደር ከንቲባዎች፣ ክቡራን ሚኒስትሮች፣ አምባሳደሮች፣ የልማት ድርጅቶች ኃላፊዎች፣ የግሉ ሴክተር ባለቤቶች፣ የሀገር ሽማግሌዎች፣ የሃይማኖት አባቶች እና የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ወዳጆች፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልልን ይደግፉ፣ ወንድማማችነትን ያጠናክሩ በሚል መሪ ቃል ባዘጋጀነው የገቢ ማሰባሰቢያ ፕሮግራም ኢትዮጵያዊ ወንድማማችነት ከፍ አድርጋችሁ በመደጋገፍ በጋራ ማደግ እንደሚቻል ከልብ አምናችሁ፣ ክልላችሁ ክልላችን ነው ብላችሁ ያቀረብነውን የወንድማማችነት ጥሪ ተቀብላችሁ በዚህ ታላቅ መርሃ ግብር ስለተገኛችሁ በክልሉ ሕዝብ፣ መንግስትና በራሴ ስም እያመሰገንኩኝ፣ ወደ አብሮነትና የጋራ ቤት ለማጠናከር ባዘጋጀነው ፕሮግራም እንኳን ደህና መጣችሁ ለማለት እወዳለሁ። የሕዝባችን የረጅም ጊዜ ጥያቄ የነበረው በክልል የመደራጀት ጥያቄ በለውጡ መንግስት በሳል አመራርና የፖለቲካ ቁርጠኝነት ምላሽ አግኝቶ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ህዳር 14 2014 ዓ.ም የፌዴሬሽኑ 11ኛ ክልል ሆኖ ከተመሰረተ እነሆ 8 ወራትን አስቆጥሯል። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በፍትሐዊነት የመልማትና የማደግ ፍላጎትና ቁጭት እንዲሁም የክልሉ ሕዝብ ለበርካታ ዓመታት ሲያነሷቸው የነበሩ የመልካም አስተዳደርና የፍትህ ጥያቄዎችን በቅርበት መፍታት የሚያስችል የአስተዳደር መዋቅር ለመዘርጋት እንዲሁም በሀገራችን የፖለቲካ ስርዓት ውስጥ ንቁ ተሳታፊ በመሆን ህብረ ብሔራዊ አንድነትን ለማጎልበት በሚደረገው ሂደት ውስጥ የድርሻችን ሚና ለመወጣት የክልሉ ሕዝቦችን ይሁንታ አግኝቶ የተመሰረተ ክልል ነው። ለአዲሱ ክልል እውን መሆን የለውጡ መንግስትና ፓርቲያችን ግንባር ቀደም ሚና ተጫውተዋል። የለውጡ መንግስትና ፓርቲያችን ከክልሉ ህዝቦች የሚነሳው ጥያቄ ትክክለኛነትን አልፎም የጥቂቶች አጀንዳ ያለመሆኑን ለማረጋገጥ መጠነ ሰፊ ተግባራትን አከናውኗል። እስከ ታችኛው መዋቅር ድረስ በመውረድ የህዝብ መድረኮችን ፈጥሯል። ሚዛናዊ አስተያየቶችን ሰብስቧል። ከዚህም በመነሳት ተገቢ የሆኑ የህዝቦችን ድምፅ በአፈናና በኃይል ዝም ማሰኘት ከጥቅሙ ጉዳቱ እንደሚያመዝን በመረዳት ፍጹም ሰላማዊ በሆነ መንገድ አዲሱ ክልል በህዝበ ውሳኔ እውን እንዲሆን አድርጓል። ይህም የህዝባችን ፍትሐዊ ጥያቄ ማዳመጥና ምላሽ መስጠት የሚችል አካል እንዳለ በተጨባጭ ያየንበትና የክልላችን ህዝቦችም በመንግስት ላይ ሙሉ እምነት እንዲያሳድሩ ያደረገ ታላቅ ክስተት ሆኖ ተመዝግቧል። በሀገራችን የፖለቲካ ታሪክም ግዙፍ የዲሞክራሲ ስርዓት መገለጫ ሆኖ የሚወሳ ነው። ክልላችን ከተመሰረተበት ጊዜ ጀምሮ የመንግስታዊ ተቋማትን የማደራጀት፣ የህዝባችን የልማትና የመልካም አስተዳደር የፍትህ ጥያቄዎችን አቅም በፈቀደ መጠን ለመመለስና የክልላችን ሰላም ለማረጋገጥ መጠነ ሰፊ ስራዎችን እየሰራ ይገኛል። ከዚህም ባሻገር ጽንፈኛው የህወሓት ቡድን ከውስጥና ከውጭ ኃይሎች ጋር በመሆን ሀገራችን ላይ የጥፋት እና የክህደት በትሩን ከሰነዘረበት ጊዜ ጀምሮ የሀገራችን ሰላምና አንድነት ለማስጠበቅ ላፍታም ሳንታክት ከሌሎች ወንድምና እህት ኢትዮጵያውያን ጋር በመሆን አስተዋጽኦ እያበረከትን እንገኛለን። በሀገራችን ሉዓላዊነትና አንድነት ላይ የሚቃጡ ማንኛቸውን ጥቃቶችን በመመከት ዛሬም እንደ ወትሮው ዝግጁ መሆናችንን ለመግለጽ እወዳለሁ። ክቡር ምክትል ጠቅላይ ሚኒስትር፣ ክቡራትና ክቡራን፣ ክልላችን ተፈጥሮ ሳይሰስት አሟልቶ የሰጠው የፈጣሪና የሰዎች እውቀትና ጥበብ የፈሰሰበት ድንቅ መስህቦች እንዲሁም እጅግ በጣም ድልብ ተፈጥሯዊ ማህበራዊና ባህላዊ ሀብት ያለው ለምለምና አረንጓዴ ክልል ነው። ክልሉ ለውጭ ምንዛሪ የሚያገለግሉ የቡና፣ የሻይ እንዲሁም የቅመማ ቅመምና ሌሎች የከበሩ ማዕድናት፣ የገጸ ምድርና የከርሰ ምድር ውሃ፣ ለግብርና ምቹ የሆነ ስነ ምህዳር ያለበት ነው። በተለይም በሰብል ልማት በሩዝ፣ በማሽላ፣ በማሾ፣ በበቆሎ፣ በስንዴና በሌሎች የጥራጥሬ ምርቶችና በእንስሳት ተዋጽኦ የሚታወቅ ነው። ክልላችን በሀገሪቱ ከሚገኙ ብሔራዊ ፓርኮች ውስጥ የኦሞና የጨበራ ጩርጩራ ብሔራዊ ፓርኮች፣ የግልገል ግቤ 3 እና የኮይሻ ኃይል ማመንጫ፣ የገበታ ለሀገር ኮይሻ ፕሮጀክት የሚገኙበት ሲሆን በተጨማሪነትም በከፋና በሸካ በተባበሩት መንግስታት የሳይንስ የትምህርትና የባህል ድርጅት ዩኔስኮ የተመዘገቡ ለቱሪዝም ልማት እምቅ አቅም ያላቸው ሁለት ባዮስፌሮች ውስጥ የሚገኙ ጥብቅ ደኖች የሚገኙበት ነው። ክቡራትና ክቡራን፣ የክልላችን መንግስት በአሁኑ ሰዓት ያለ ግሉ ሴክተር ተሳትፎ የህዝባችን የዘመናት የልማት ጥያቄ እንደማይመለስ አጥብቆ ይረዳል። ስለሆነም በክልላችን በግብርና፣ በኢንዱስትሪና በማዕድናት፣ በቱሪዝምና አገልግሎት ዘርፎች እንድትሳተፉ ጥሪያችን ስናቀርብ በክልላችን መዋዕለ ንዋያቸውን በማፍሰስ ለሚመጡ በራችን ክፍት፣ ሰላምና ጸጥታው የተረጋገጠ እንዲሆን ለማድረግ ሙሉ ቁርጠኛ ነን። የክልላችን መንግስት ከወንድምና እህት ኢትዮጵያውያን ጋር በመሆን በመደጋገፍ ማደግ እንደሚቻል ያምናል። በመሆኑም በክልላችን በተለዩ የኢንቨስትመንት አማራጮች መዋዕለ ንዋያችሁንና እውቀታችሁን በማፍሰስ ለክልላችንና ለሀገራችን ኢኮኖሚ እድገት አስተዋጽኦ እንድታበረከቱ ጥሪዬን ለማቅረብ እወዳለሁ። ክልላችን ምንም እንኳን ሰፊ የተፈጥሮና ሰው ሰራሽ ሀብት ባለቤት ቢሆንም ዝቅተኛ የመሰረተ ልማት ስርጭት የሚስተዋልበት፣ ከፍተኛ የሆነ የመንገድ ተደራሽነት ውስንነት ያለበት፣ የማህበራዊ አገልግሎት መስጫ ተቋማትም በጣም ዝቅተኛ የሆኑ፣ በተለይም የአርብቶ አደሩ ማህበረሰብ የኑሮ ሁኔታና በድንበር አካባቢ ከአጎራባች ሀገር የሚሰነዘረው ተደጋጋሚ ጥቃትና ዘረፋ እንዲሁም ሌሎች ተያያዥ ጉዳዮች የሁላችንም ኢትዮጵያውያን ልዩ ድጋፍ የሚሹ ናቸው። ክልላችን በአጭር ጊዜ ውስጥ ራሱን ችሎ በሀገር ደረጃ የኢኮኖሚ፣ የኢንዱስትሪና የማዕድን እንዲሁም የቱሪዝም ኮሪደር ለማድረግ ሁልጊዜም ያለሰለሰ ጥረት እያደረግን የምንገኝ ቢሆንም ከተደራረበውና አሁን ለጊዜው ካጋጠምን ችግር አኳያ የወንድምና እህት ኢትዮጵያውያን ድጋፍ በእጅጉ አስፈላጊያችን ነው። በመሆኑም በሁሉም ኢትዮጵያውያን ድጋፍና ህብረት እውን የሆነውን ክልላችን የሁላችንም ክልል ነውና የወቅቱን ችግር በጋራ እንድንፈታ በታላቅ ፍቅርና አክብሮት የወንድማማችነት ጥሪያችንን ስናቀርብ ለጥያቄያችን በፍጥነት እንደምትደርሱ፣ የጋራ ቤታችን በጋራ ለማቆም ቀድማችሁ እንደምትሰለፉ በሙሉ ልብ በመተማመን ነው። ይህንን ደማቅ መርሃ ግብር ስናዘጋጅ በሀሳብና በማቴሪያል ያገዛችሁን፣ በአካልም እስከ ቢሮአችሁና ቤታችሁ ዘልቀን ጥያቄያችንን ስናቀርብ በፍጹም የኢትዮጵያዊ ወንድማማችነት መንፈስ ለተቀበላችሁንና አጋርነታችሁን ለመግለጽ ዛሬ እዚህ የተገኛችሁትን፣ በተለያዩ የስራ መደራረብ ምክንያት መገኘት ያልቻላችሁትንም ጭምር በሙሉ በክልሉ ሕዝብና መንግስት ስም ከልብ ላመሰግን እወዳለሁ። ይህንን ምሽት ደማቅ እንዲሆንና ፕሮግራሙን በተለያዩ ሁኔታ በማገዝ ስፖንሰር በማድረግ የተባበሩትን አካላትንም ልናመሰግን እንወዳለን። ክልላችን ገና አዳጊ ክልል ነው። የብዙዎች ድጋፍን ይፈልጋል። ስለሆነም ክልላችን ለማጠናከር ያዘጋጀነው የገቢ ማሰባሰቢያ ፕሮግራም ከዚህ አዳራሽ ባሻገር በሌሎች መንገድም የሚቀጥል በመሆኑ ሁሉም ኢትዮጵያውያን የአቅማችሁን ድጋፍ እንድታደርጉ የክብር ጥሪያችንን እያቀረብን የዛሬ እንግዶቻችን ምሽቱ ያማረ እንዲሆን መልካም ምኞትን ለመግለጽ እወዳለሁ። በስተመጨረሻም ክቡር ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር እንዲሁም የዕለቱ የክብር እንግዳ ለፕሮግራሙ ተሳታፊዎች አጭር መልእክት እንዲያስተላልፉና ለክልላችን ሕዝብና መንግስትም የስራ መመሪያ እንዲሰጡ በአክብሮት ወደ መድረክ እጋብዛለሁ።